الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه أما بعد። إخواني في الله፣ በባለፈው ሙዛከራ ላይ የተመለከትነው ዘካ ማለት ምን ማለት ነው፣ በቋንቋ ደረጃ ያለው ወከዛሊከ ሸርዓን አው እስጢላሐን ያለው ትርጓሜ፣ እንደዚሁም ደግሞ የዘካን ዋጅብነት፣ እንደዚሁም ደግሞ ከልካይ የሆኑ ሰዎች ያላቸው ዕቁባ ወይም ደግሞ ቅጣት ሸርዓን ምን ይመስላል የሚሉትን ነጥቦችን አይተን ነበር። በይደር ያቆየናቸው ሁለት ነጥቦች ነበር። ከነዛ ውስጥ አንደኛው ዘካ የሚሰጠው ለማን ነው የሚለው ነው። እንደዚሁም ደግሞ ካየናቸው ነጥቦች ዘካ ዋጅብ የሚሆነው መች ነው የሚሉትን በማየት ነበረ ያቆምነው። ዘካ በቋንቋ ደረጃ አነማ ወዚያዳ እንደሆነ ተመልክተናል፣ ጭማሪ እንደሆነ። ሊአነሁም የቁሉን ሊአነ አዘካተ ቱነሚ ልማል፣ ከዚህ ተይዞ ነው እንጂ ፊልሐቂቃ ይወሰዳል ይቀነሳል እንጂ ሲጨመር አለም የሚታየው። ነገር ግን ዘካን አውጪ የሆነ አካል ገንዘቡ እየጨመረ እንጂ እየቀነሰ አይሄድም። هذا አላህ ስብሓነሁ ወተዓላ ሸርዓን ያስቀመጠው የሆነ በረካ፣ ዘካ ለጋሽ የሆነ ሰው ገንዘቤ ቀነሰ ብሎ አይታወቅም። ዘካ ሲሰጥ አላህ ስብሓነሁ ወተዓላ ይጨምርለታል። ለቀውል النبي صلى الله عليه وسلم ما من يوم يصبح ابن آدم فيه إلا ملكان ينزلان። እያንዳንዱ ቀን ላይ ይላሉ ረሱል ሰለላሁ ዐለይሂ ወሰለም መላኢካዎች፣ ሁለት መላኢካዎች ይወርዳሉ ከሰማይ ይላሉ። ወየቁሉ አሐዱሁማ፣ አንደኛው ምን ይላል? አላሁመ አዕጢ ሙንፊቀን ኸለፋ፣ ወየቁሉ ልአኸር አላሁመ አዕጢ ሙምሲከን ተለፋ። አንደኛው ጌታዬ ሆይ ይላል ለጋሽ የሆነን አካል ምትክን አድርግለት ይላል። ተመልከት፣ የመላኢካ ዱዓ ካንተ ጋር ይሆናል። አላሁመ አዕጢ ሙንፊቀን ኸለፋ፣ ለጋሽ የሆነን አካል አላህ ስብሓነሁ ወተዓላ ምትክን ያረግለታል ማለት ነው። አላሁመ አዕጢ ሙምሲከን ተለፋ፣ ሌላኛው መላኢካ ከልካይ የሆነን አካል ብክነትን ጥፋትን ተካለት። ሲሰስት በኺል ሲሆን መላኢካ እሱ ላይ ዱዓን ያደርግበታል። ስለዚህ ለጋሽ የሆነ አካል የመላኢካዎች ዱዓ ያለለት አላህ ስብሓነሁ ወተዓላ በያዘው በረካን በልብሎም ጭማሪን ያደርግለታል። ስስታሙስ ከያዘው ሳንቲም ላይ ንብረት ላይ ብዙ ተጠቃሚ አይሆንም። ለምን? በረካው ይነሳል። በል ለጥፋት ሁላ ይዳረጋል። بدليل قول النبي صلى الله عليه وسلم، بدليل قول الملائكة። إخواني في الله፣ መስጠት ጭማሪን እንጂ ቅናሽን አያመጣም ነው። በዛ ላይ ባለፈው እንዳሳለፍነው የምስኪን ሐቅ እንጂ ያንተ መብት አይደለም። አላህ ስብሓነሁ ወተዓላ ኸወለክ፣ አላህ ኃላፊነቱን ሰጥቶ አንተ ዘንድ ያደረገው የሆነ ንብረት ነው። አከፋፍል ካለ ያን ነገር መወጣት መቻል አለብህ። ሌላው ባለፈው ካየናቸው ነጥቦች ውስጥ أنه جزء من مال مخصوص لطائفة مخصوصة የሚለውን ነካክተነው ነበር። ገንዘብ ዘካ የሚወጣባቸው ገንዘቦች ውስን ናቸው፣ ውስን ለሆኑ ግለሰቦች በሚል እነዛን ግለሰቦች እነማን ናቸው? በይደር ያቆየነው መሰላ ቢኖር ይኸው ነው። ኢንሻአላህ የዛሬው መቃማችን የሚያጠነጥነው በዚሁ ይሆናል። ቃል አላሁ ዐዘ ወጀል ኢነማ الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله وابن السبيل فريضة من الله والله عليم حكيم። አላህ ስብሓነሁ ወተዓላ እነዚህን ዘካ የሚገባቸውን ስምንት አይነት ሰዎችን በዚች የቁርአን አንቀጽ ላይ ዘርዝሯቸዋል። ልብ በሉ፣ ስምንት አይነት ሰዎች እንጂ ስምንት ሰዎች አላለም። ከነዚህ ከስምንቱ አይነቶች አንድኛው ልልፉቀራ ኢነመ ሰደቃ፣ ሰደቃ የሚገባው ዘካ የሚገባው ልልፉቀራ ወልመሳኪን ለፈዳን ሙተጋይራን ኢዛ እጅተመዐ ወሙተራዲፋን ኢዛ እፍተረቃ። እነዚህ ሁለት ቃላቶች አንድ ላይ ሲመጡ ማዕናቸው የተለያየ ይሆናል። ተለያይተው ሲመጡ አንደኛው ሌላኛውን ደግፎ ይመጣል ማለት ነው። አልፉቀራ ፈቂር ደሃ ነው። ደሃ ለሆነ አካል ነው አለ ዘካ የሚገባው። ይህ ሰው ምን አይነት ሰው ነው? ምክንያቱም ደሃንና ምስኪንን ፈቂርና ምስኪንን አላህ ስብሓነሁ ወተዓላ በተለያየ አይነት መልኩን የጠቀሳቸው እዚህ ቦታ ላይ ኢነማ ሰደቃቱ ልልፉቀራ ወልመሳኪን ቢዋው ልዓጢፋ፣ ፈቂር ለብቻው ምስኪን ለብቻው ሆኖ መጣ። ዑለማዎች ዘንድ እጅግ በጣም ንትርክ አለ። የትኛው ከየትኛው ነው የበለጠ ደሃው በሚለው ማለት ነው። ከፊሎች ምን አሉ? ፈቂር የሚለው ኢላ አሸድ ሓጀተን ሚነል ምስኪን ይላሉ። ፈቂር ድሃ የሚባለው ምስኪን ከሚባለው የከፋ የሆነ የጠና የሆነ ድሃ ነው አሉ። ሙስተድሊነ ቢቀውሊላሂ ዐዘ ወጀል አመ السفينة فكانت لمساكين يعملون في البحر። ፈቂር የሚለው ከምስኪን የከፋ የሆነ ድሃ ነው አሉ። ምክንያቱም ምስኪንን አላህ ስብሓነሁ ወተዓላ መርከብ እያለችው ምስኪን ብሎ ጠርቶታልና ምስኪን ብሎ ማለት የሆነ ነገር ኖሮት የማይበቃው ሲሆን ምስኪን ይባላል አሉ ዑለማዎች። ፈቂርስ ምንም የሌለው የቀን ጉርሻ እንኳን የሌለው ፈቂር ወይም ደግሞ ድሃ በመባል ይታወቃል። ምስኪን የሚባለው የሆነ ነገር ይኖረውና ምን የለውም አሉ፣ ያኒ አይበቃውም። የሰው ዕዳ ሊኖርበት ይችላል። ምናልባት የወር ደመወዙ 8,000 ቢሆን የሚያወጣው ወጪ 10,000 ነው። ይህ ነገር ይህ አካል ምስኪን በመባል ይታወቃል ይላል። ሌሎች ደግሞ በዐክሱ ያመጣል። ምስኪን ከፈቂር የበለጠ ደሃ ነው አሉ። ለዚህም ማስረጃቸው ምንድን ነው? ቀውሉላሂ ዐዘ ወጀል የቲመን ዛ መቅረባ አው ምስኪነን ዛ መትረባ። የቲመን ዛ መቅረባ፣ የቲም ቅርብ የሆነ ዘመድ የሆነ የቲም አለ አላህ ስብሓነሁ ወተዓላ። አው ምስኪነን ዛ መትረባ ወይም ደግሞ ምስኪን የሆነ ነው የሚበላውን የሚጠጣውን አጥቶ ከረሃብ የተነሳ በአፍጥሜው አፈር ላይ የተደፋ ምስኪን ብሎ ሰየመው አላህ ስብሓነሁ ወተዓላ። ስለዚህ ከዚህ ደሊል ሌሎችም ማስረጃዎች አሉ ከሐዲቶችም ከቁርአን አንቀጾችም። ከዚህ አኳያ ዑለማዎች ይኸላለፋሉ። እዚህ ቦታ ላይ ከፊሎች ፈቂር እሱ ነው ምንም የሌለው አሉ። ከፊሎች ደግሞ ላ ምስኪን ነው ምንም የሌለው አሉ። አላ አይ ሓል ሼኽ እብን ዑሰይሚን ረሒመሁላሁ ተዓላ ምስኪን የበለጠ የሆነው ደሃ ፈቂር ነው በሚል ወደዚህ ያዘነብላሉ።
አላ አይ ሓል ምስኪንም ሆነ ፈቂር ከሁለቱ ለአንዱ ይሰጣል። ምንም ለሌለው አካል ወይም ደግሞ ከፊል ኖሮት ለማይሟላለት ለሆነ አካል እነዚህ ሁለት አካሎች ዘካ ይሰጣቸዋል። አንዳንድ ሰው ደሞዝ አለው ልትል ትችላለህ። ነገር ግን ደሞዙን ለቤት ክራይ ብቻ ያውላትና የሚመገበውን ያጣል። ሲበደር ታየዋለህ። ይሰጠዋል፣ ዘካ ይሰጠዋል። ሌላኛው ደግሞ ወልዓሚሊን ዐለይሃ ዘካን ሰብሳቢ የሆኑ አካሎች ይሰጣቸዋል። እነዚህ ሶስተኞቹ አካሎች ናቸው። ዘካ ሰብሳቢ የሆነ አካል ከዘካ ይሰጠዋል። ሀብታምም ቢሆን እሱ ሀብታምም ቢሆን መንግስት ወይም አሚር አልሙእሚኒን ዘካን ሰብስብ ያለው አካል ከሰበሰበው ዘካ ላይ ደሞዙ ይከፈለዋል፣ ከዘካው ይገባዋል ማለት ነው፣ ሀብታምም ቢሆን። አራተኛ ደረጃ ላይ ጠቀሳቸው ወልሙአለፈቲ ቁሉቡሁም ወሁም ደርባን። ሙአለፈ ቁሉቡሁም እነዛ ሁለት አይነት ሰዎች ናቸው። እነዚህ አንደኛው ሙስሊም ነው፣ ሁለተኛው ካፊር ነው። እንዴታ? ምላሹ እንደሚከተለው ነው። ሙስሊም የሆነው አካል ማን ነው ከተባለ ሙአለፈ ካሰለመ ቅርብ ጊዜ ነው። ሀብታምም ቢሆን ቢኖረውም ከዛ ነገር ላይ ይሰጠዋል፣ እስልምናው ላይ እንዲጸና። ምናልባት ድህነት መጥቶት ከኩፍር ላይ ያለ የሪባ ገንዘብ ሌሎችም ብዙ ነገሮችን ያደርግ ነበር። ኸምር ሻጭ፣ ብዙ ከሐራም የሚያግበሰብሳቸው ነገራቶች ይኖሩት ነበር። ወደ እስልምና ሲገባ ያን ነገር በሙሉ ይተዋል። የዛኔ ድህነት ሊያገኘው ይችላል። ከዚህ ነገር ላይ እስልምናው ላይ እንዲጸና ይሰጠዋል። ይሄ ሙስሊም ነው። ሚነል ሙአለፈ ቁሉቡሁም ይሰጠዋል። ካፊሩስ? ካፊሩ ደግሞ ከነዛ አይነታ የሆነ ሰው ሊሆን ይችላል። ዋነኛቸው አለቃቸው እሱ የሆነ ነገር ቢሰጠው እሱ ካሰለመ ሌሎች ከሱ ስር ያሉት በአጠቃላይ እስልምናን ይቀበላሉ የሚል ንያና ረጃ ካለ ለሱ ይሰጠዋል። ክጃሎቱ የጠና ሲሆን ነው። አማ በአሁን ሰዓት ያለውን ወስደ ምናልባት ካሰለመ ብለህ የዘካ ሳንቲም ብትሰጠው ጓደኞቹን ሰብስቦ ቢራ ውስኪ እዛ ነው የሚሆነው። እነዛ ግን ሱልጣው ኃይሉ በሙስሊሞች እጅ ሆኖ ሳለ አሚሮች በሙስሊሞች ናቸው። እነዛ ነው ፊህ ነው ኸውፍ ያኔ ፍራቻ አይነት ነገር አለ። ከመሆኑም ጋር እነዛን ለማቅረብ ወደ እስልምና ለማስጠጋት ይሰጣቸዋል ከዘካ ገንዘብ ላይ። ይህ አራተኛው አይነት ነው። ወፊ ሪቃብ አላህ ስብሓነሁ ወተዓላ ምን አለ? ሌላው ደግሞ ወፊ ሪቃብ፣ እነዚህም በሁለት ይከፈላሉ። ፊ ሪቃብ የተባሉት ሙስሊም ሆኖ ባሪያ ነው፣ ባሪያ ነው። ነፃ መውጣትን ሲፈልግ ከዚህ ላይ ይሰጠዋል። ነፃ መውጣት አግዙኝ፣ ባልተቤቱ አለቃው ምን ይላል? ነፃ መውጣት ከፈለክ ይህን ያህል ገንዘብ አምጣ ይለዋል። እሱ መጥቶ ቤተል ማል ላይ ምን ይላል? ከዘካ ሳንቲም ላይ አግዙኝ ብሎ ይላል። هذا ባሪያ የሆነ ርቅ ላይ ያለ ቢማዕና ባርነት ስር ላይ ያለ አካል መጥቶ ከጠየቀ ይሰጠዋል ነፃ እንዲወጣ። ሁለተኛው አካል ከነዚህ ከአምስተኛው ስንፍ ሁለተኛው አካል ሙስሊም ሆኖ አሲር ነው። ሙስሊም ነው፣ ነገር ግን በኩፋሮች እጅ ስር የወደቀ በእነሱ የተያዘ ጉሜ ከፍላችሁ ወይም ደግሞ ይህን ያህል ገንዘብ አምጣችሁ ቤዛ ከፍላችሁ እንለቅሃለን ብለው ካሉት ከነሱን ለማስለቀቅ ከዘካ ሳንቲም ይሰጣቸዋል። እነዚህ አምስተኞቹ አካሎች ናቸው። ስድስተኛው አካል ወልጋሪሚን፣ ጋሪሞቹም በሁለት ይከፈላሉ። ጋሪም ብሎ ማለት ዕዳ ያለበት አካል፣ ዕዳ ያለበት አካል። ዕዳውም በሁለት አይነት መልኩ እናየዋለን። ጋሪሞቹን በሁለት እንመለከታቸዋለን። አንደኛው ለሌላ ግለሰብ የተበደረ እንደሆነ ዕዳነቱ ለሰው ነው። ቢማዕና በሁለት ቀቢላዎች መካከል ወይም ደግሞ ጎሳዎች መካከል ያለ መግባባት ቢፈጠር፣ ቢጨፋጨፉ፣ ቢጋደሉ፣ ለዘር ለዘር መተላለቅ ደረጃ ላይ ቢደርሱ የሆነ ሰው ይመጣና መሃላቸው ላይ ገብቶ ምን ይላል? የወደመውን ዲያም ካለ የወደመም ንብረት ካለ ሁሉንም ነገር እኔ ላይ ጣሉት፣ ሁሉንም ነገር ተዉትና እኔ ያስተካክላለሁ፣ ታረቁ ብሎ ጦርነቱን ያስቆማል፣ ያስማማቸዋል። ያ ለሰው የተሸከመ የሆነ ዕዳ ነው፣ ከዘካ ይሰጠዋል፣ ያንን ዕዳ እንዲከፍል። ሁለተኛው የጋሪም አይነት ዕዳ ያለበት ሁለተኛው አይነት ለራሱ የተበደረው ቀድ ቱሲቡ ጃኢሐ፣ ምናልባት ድርቅ መጥቶት ሊሆን ይችላል መዝራዓውን፣ ከብቶቹም እንደዚሁም ደግሞ ዝናብ በማጣት አልቀው ሊሆን ይችላል፣ ንብረቱ ወድሞ ሊሆን ይችላል በእሳት ወይም በዝርፊያ በአንዳንድ ነገሮች። ሀብታም የነበረው ሰው ድሃ ሆነ። የሰዎች ዕዳ ነበረበት፣ ያንን ዕዳ እንዲከፍል ከዘካ ይሰጠዋል። ይህ ስድስተኛው አካል ነው። ሰባተኛው ወፊ ሰቢልላህ፣ በአላህ መንገድ የሚታገሉ ለሆኑ ሰዎች ይሰጣቸዋል። الذين يدخلون في قول الله عز وجل وفي سبيل الله هم الغزاة دخولا أوليا። በአላህ መንገድ ላይ የሚታገሉ ኩፋሮች ላይ ጂሃድ ከኩፋሮች የሚታገሉና ጂሃድ ላይ ያሉ አካሎች ከዘካ ይሰጣቸዋል። في سبيل الله أوسع مما يتوقع። ይህ ንግግር ሰፊ ነው። وفي سبيل الله طالب العلم في سبيل الله በአላህ ስብሓነሁ ወተዓላ መንገድ ነው ያለው። ሙሉ በሙሉ ጊዜውን ለጠለብ العلم ቁርአንን ለማሕፈዝ፣ ዲኑን ለማወቅ፣ ተፍሲር፣ ሐዲስ ኢላ አኺሪ ሙስሊሞችን ለማስተማር ሙተፈርግ የሆነ ሼኽም የሆን ሌላም አካል ዳዒ ኢለላህ ዐዘ ወጀል ጣሊብ ዕልም መስጂድ ቁጭ ብሎ የሚማር ካለ ይሰጠዋል ከዘካ። ያ አካል ብዙ ቦታ ላይ ይገባል። ፈቂር ውስጥ ይገባል፣ ምስኪን ውስጥ ይገባል፣ ፊ ሰቢልላህ ውስጥ ይገባል፣ ጋሪሚን ውስጥ ይገባል። አረ ብዙ ቦታ ይገባል እና በል እንደውም ሁወ ሐቅ አን ዩዕጣ ይሰጠዋል። የመጨረሻውና ስምንተኛው ስንፍ ወብን ሰቢል መንገደኛ የሆነ ሰው። መንገደኛ የሆነ ሰው ከሆነ አገር እዚህ ቢመጣ አንድ ሰው ከደሴ እንበለው ከሰሜን ከደቡብ ከሆነ አገር መጣ፣ አለቀበት፣ ምስኪን ነኝ እብን ሰቢል ነኝ ከመንገድ ነው የመጣሁት ብሎ ካለ መዳረሻ ይሰጠዋል። የሚዳረስበት ለምግብ የሚሆነው ለመጓጓዣ አስፈላጊ የሆነው ወጪ በአጠቃላይ የሚሸፈንለት ከዘካ ሳንቲም ይሰጠዋል። አገሩ ላይ ሀብታም ቢሆን ያ አካል አገሩ ላይ ሀብታም ቢሆን ጉዞተኛ ከሆነ ይሰጠዋል። ነገር ግን በአሁኑ ሰዓት አገሩ ላይ ሀብታም የሆነ ሰው አይሰጠውም። ይሄ መስለሐ በድሮ ዘመን ነበረ። በአሁኑ ሰዓት ግን አይሰጠውም። ለምን ከተባለ ሐዋላ አለ። ደውሎ አስገቡልኝ ይላል። ያለበት በአጠቃላይ ባንክ ቤቶች አሉ። ከገንዘቡ ላይ መሄድ ይችላል። እሱም ነዛሃ ውስጥ ሊገባ ይገባዋል ማለት ነው። እነዚህ አካሎች ናቸው ዘካ የሚገባቸው የሆኑ አካሎች። ዘካ ለዘመድ ይሰጣል ወይ በሚል ብዙ ጊዜ ጥያቄ ያነሳሉ። ዘካ መስጠት ይቻላል ለዘመድ ወጪያቸው አንተ ላይ ካልሆነ፣ ምድጃችሁ፣ ቤታችሁ፣ መግቢያ መውጣችሁ ማውጫችሁ አንድ ላይ ካልሆነ። ለምሳሌ ምስኪን የሆነ ወንድም አለ፣ አንተ ሀብታም ነህ፣ ወንድምህ ድሃ ነው፣ ፈቂር ነው። የምትኖሩት አንድ ላይ አይደለም። የሱ ወጪ አንተ ላይ ካልሆነ የሚኖረው ለራሱ የራሱን የቻለ መኖሪያ ያለው ከዘካ ላይ ይሰጠዋል። ፈስለቱን ቁርባ፣ ይሄ ነገር ዝምድናን መቀጠል ነው፣ ሰደቃም ነው። ስላ ወሰደቃ ዝምድናን መቀጠል ነው፣ ሰደቃም ነው። በሁለት አይነት መልኩ አጅሩን ታፍሳለህ። አማ መን ካነ ዋጅበን ዐለይክ፣ አብራው ምትኖር ወጪው አንተ ላይ የሆነ እህትህ ትሆን እንደዚሁም ደግሞ ባልተቤት አባት እናት ካንተ ጋር የሚኖሩ ወጪያቸው ኽድሚያቸው አንተ ላይ ዋጅብ ለሆነባቸው አካል አንተ አትሰጥ። ኺላፍ ተፈጥሯል እዚህ ላይ። አባት አንተ ዘንድ ቢኖርም ድሃ ዕዳ ያለበት እንደሆነ ልጅ የአባቱን ዕዳ መክፈል ግዴታ ይሆንበታል አይሆንበትም? ኺላፉን በይነ አህል العلم ለሁለት ተከፍለዋል። ከፊሎች ግዴታ ይሆንበታል ይክፈልለት ይላሉ።
ከፊሎች የአባት ዕዳ ልጅ ላይ ግዴታ አይደለም፣ በዚህን ሰዓት ዕዳውን እንዲከፍል ከዘካ ላይ ቢሰጠው ችግር የለም ይላሉ ማለት ነው። ስለዚህ ለዘመድ ድሃ ከሆኑ አንድ ላይ ማትኖሩ ኃላፊነቱ አንተ ላይ ካልሆነ ለዘመድ ምሰጠው የተሻለ ነው ለባዳ ከምሰጥ። ይህንን ስል ደግሞ ባዳው አካል ዘመድህ የተወሰነ ነገር ሊኖር ይችላል። ባዳው ደግሞ መቅጦዕ ምን ሸጀራ ከማ ተቁሉ ልዓረብ፣ ያኒ ከግንዱ የተቆረጠ መጠጊያ የሌለው ያንተን እጅ እንደሚመለከት ታውቃለህ። ዝምድናው የተሻለ ነው ተብዬ ተነግሮኛል ብለህ እሱን እንዳትተው። በዚህን ሰዓት የእሱ አውላ ነው። ምንም ያጣ ከሆነ ሐቁ ነው ትሰጠዋለህ። ነገር ግን ሁሉም እኩል ሲሆኑ የተቀራረበ ሐል ሲኖራቸው ለዘመድ መስጠቱ የተሻለ ይሆናል። ነክተፊ ቢሃዛ አልቀድር ወልሐምዱሊላሂ ረቢል ዓለሚን ወጀዛኩም ላሁ ኸይራ።